Hello፣ ጤና ይስጥልኝ። ሰላም ሰላም፣ እንዴት ናችሁ? እኔ ቻሞ ሞባይል Lake ሀይቅ አካባቢ ነው እኔ ያለኝ ወደ አርባ ምንጭ። እናንተ ያው አርባ ምንጭ መጥቼ ነበር የእኛ ልጅቱ ወጣቶች እና ተማሪዎች ለማነጋገር። እና ዋና ርዕስቱ ምንድነው? እዚህ ጋር የመጣንበት የአንዳንድ ጊዜ ከዚህ በፊት በየዩኒቨርሲቲ ግጭቶች አሉ። እነኚህ ግጭቶቹ ምንጩ ሁላችን እናውቃለን። ስለ ባለፈው ሳይሆን እዚህ ጋር ያለው ተማሪዎች ስላንተም ለተማሪዎች ያስተላለፍኩን መልእክትም እናንተ የሌላ ሰው ልጆች ናቸው፣ የሌላ ብሔር ልጆች ናቸው። ግን መጨረሻ ሁላችሁ የእናንተ ልጆች ናቸው፣ የነገ ተማሪዎች ናቸው። እና የአንዳንድ ጊዜ critical thinking የለም። ልጆቻችንን የአንዳንድ ጊዜ ብሔራቸው በብሔር የተወሰነ ሰዎች ተጠቅመዋል እና ትውልዶቻችንን በየቦታ ግጭቶች አሉ። እና እነኚህ ልጆች ለማስተማር ነው። አንዱ ምንድን ነው፣ ሰው በሰውነቱ እኛም ብሔራችንን፣ ሃይማኖታችንን፣ ቋንቋችንን ልለየት ይችላል። ግን አንድ ያደረግን ኢትዮጵያ መባል ነው እና በኢትዮጵያዊነታችን እና ከዛ በፊት ግን በሰውነታችንን። እና ዛሬ መጥቼ ትላንትም ከትላንት ወዲያ ነው። ከዛ በፊት ግን ወደ ወሎ ነበርኩት ዳሴ። እና ወሎ በነበርኩበት ጊዜ ከዛ ጋር እየሰማሁት ከወንድሞቻችን እና እህቶቻችን በጣም ነው። እና አሁን እኔም እዚህ ሀገር ከመጣ በኋላ ብዙ ቦታ ሄድኩትና ማት ሰዎች ተገናኝኩት። ከነኚህ ወንድሞቻችንና እህቶቻችን ብዙ ነገር ተማርኩት። እኔ የተማርኩት ያው ድምጻቸው የሚሰሙ ከሆነ እዚህ ጋር ጉማሬ ያለ አካባቢ ማለት ነው እኛ ያለንበት። እና አንዱ የተማርኩት ነገር ምንድን ነው? ምድራችንን በጣም በጣም ለም የሆነ መሬት አለን። በጣም ጥሩ የሆነ ሰዎች አለን። በጣም እኛ ያጣን ምንድን ነው? ይሄ really የሀገር ፍቅር በቃ የህዝብ መንግስት ማለት ነው። Government of the people, by the people, for the people። እና ከዚህ በፊት ያለ የነበረ የብሔር ፖለቲካ ነው። Government of the ብሔር for the ብሔር። እና ይሄ ነገር አይጠቅምም። እና anyway ከዚህ ጋር የመጣሁት አንዱ ነገር የተማርኩት ምንድን ነው? የእኛ ሰዎች our people did not give up on life. Every day Ethiopian are walking in the morning, beggars walking, everybody that you call it back at home. I see the farmers, someone walking with their donkeys, a woman carrying water on her back, and carrying wood, and some people are doing everything, Bajaj driver, each one of these people are የኛ ሰዎች ማለት ነው። እና really እኛ እስከ መቼ ራሴ ነው ሲመጣሁት አሁን ለምሳሌ በኔ ኋላ አይታችሁ ከሆነ ምን አይነት የሆነ ቦታ ነው ይሄ ቦታ ብንጠቀም ለራሳችን ብንጠቀም የት እንደርስ ነበር ማለት ነው። ለምን ብባል እኛ እኮ እግዚአብሔር እየሰጠን ሀብት አለን። ያ ሀብት አልተጠቀምንም። ያልተጠቀምንበት ምክንያት ምንድን ነው? የሆኑ ጥቂት ሰዎች ለሆዳቸውም ለገንዘባቸው ለገንዘቡም almost እኛ ይዘውታል ማለት ነው። እና እስከ ዛሬ ድረስ የትም ቦታ ብትሄድ እኛ ድሃ አይደለንም። ማት ሀብት መሬት አለን። አረንጓዴ እዚህ ጋር ከመጣ በኋላ ያዩት እንደ አርባ ምንጭ ማለት በቃ ዛሬ እንኳን የምንጩ ሲሄድ አይቼ ነበር እና እዛ ጋር የነበረ ውሃ ምን አይነት ንጹህ ውሃ እንደሆነ በቃ በጣም ነው የገረምኩት። ማለት almost treatment የለም፣ ክሎሪን የለም፣ በቃ organic የሆነ ውሃ ነው። በየቦታ ሲሄድ ደግሞ ሙዝ አለ፣ ምንም አለ። እና ይሄ ነገር እኔ ራሴ በጣም ነው ራሴም መጠየቅ ጀመርኩት። እስከ መቼ ነው እንደኛ እንደዚህ የምንኖረው? እንኳን በሰላም ሰላም ብኖር ነው እኛ ወደ ውጭ ሀገር ሄደ ደስታ ከመሆኑ ነው ውጭ ዜጎች እዚህ ጋር ሊመጣ ነበር። እና ይሄ እስከ መቼ ነው? እና አይታችሁ ከሆነ እኔ ኋላ ያለ ሄጅን ሐይቅ በጣም ትልቅ የሆነ ግዙፍ የሆነ ሐይቅ ነውና እዚህ ጋር አካባቢ ሁለት ሐይቆች አሉ። ቦታ ደግሞ ምን አይነት ለም እንደሆነ ጉማሬ አለም፣ ብዙ ነገሮች አሉ፣ አሳዎች አሉ። እና really እኔም እስከ ሞት ድረስ ምን ይሰራሉ ለዚህ ሀገር ለዚህ ዜጋ ማለት ነው። እኛ የምንታገለው እኮ really ለስልጣን ሳይሆን እያንዳንዱ የኛ ወንድሞቻችንና እህቶቻችን ህይወት ነው ማለት ነው። ህይወታችሁ ለመሻሻል ነው። እና ህይወታችሁ ለመሻሻል ደግሞ ከሆነ ብሔር መጠየቅ የለበትም። አሁን ያለን ችግሩ problem ያንዳንዱ ሰዎች ምንድነው የብሔርተኝነት ፖለቲካ የሚቀናቀኑ ሰዎች አሉ። እኔ አኝዋክ በመሆኔ አኮራበታለሁ፣ ግን ከአኝዋክ በፊት ሰው ነኝ። እና እኛ የምንመኘው ኢትዮጵያ ማለትን ሰዎች የሚሉ ምንድነው የዶሮ ማለት የዶሮ አይደለም፣ የሁላችን ሰው በሰውነቱ እየተከበረበት ሀገር ማለት ነው። አሁን ለምሳሌ ከብዙ ሰዎች ሲሰማ ምንድነው የሚሉ ኢትዮጵያ ውስጥም አሁን ለምሳሌ እንደ አዲስ አበባ ምንድነው ነዋሪና ሰፋሪ፣ በሀገር ምድር ሰፋሪ የሚባል ነገር የለም። ሁላችን የኛ ነው ማለት ነው። ከዚህ በፊት የነበረ system ኡ ለሁላችን እንደማይመች ታውቃላችሁ። እና ይሄ ክልል የሚባል ለሰው ልጅ አይመችም። ለሰው ልጅ ቀርቶ ለእንስሳ እንኳን አይመችም። እኛ መከለል የለበትም። ይሄ የሁሉም ምድር ሲሆኑ አንዱ የጋምቤላ አላማ ያለ ነጋዴ ሞያ ያለ ጉራጌ በለው እዚህ ጋር መጥቶ ስራ እንድሰራ እንደ ልቡ ማለት ነው። እና ማንም ኢትዮጵያ እውቀት ያለም በየትም ቦታ ሄዶ እንድትሰራ፣ ማንም የነጋዴ እውቀት ያለ የትም ሆኖ ነጋዴ እንዲሆን፣ እንደዚህ የመሰለ ለም ቦታም እንደዚህ የመሰለ አገር እንኳን really እግዚአብሔርም ስጦታ ሰጥቷል። ይህ ስጦታ ያልተጠቀምንበት ምክንያት አንዱ መሪዎች ማለት ነው።
የነበረው የሀገር ቤት መሪዎች አይደለም፣ የመንደር መሪ፣ የብሔር መሪ፣ ስለ ሰው ልጅ የማያስብ፣ ለራሳቸው ብቻ በሆዳምነት የሆኑ፣ ፍቅር ያጡ፣ አንድነት የማይፈልጉ፣ ኢትዮጵያዊነት የማይወዱ፣ አንድነታችንን የማይወዱ፣ ኢትዮጵያ እንዲወደም የሚፈልጉ ሰዎች ናቸው። እና ስለ ባለፈው ታሪክ ንተውና አሁንም ከዚህ በኋላ ያልተበደለ ጎሳ የለም። ሁላችን ተበደለናል። እኛ የአንዳንዳችን ኃላፊነት ወስደን ይቺን ነገር የሁላችን ነገር ማለት ነው። እግዚአብሔር እዚህ ጋር የተፈጠርንበት ምክንያት በስህተት አይደለም። እኛ በስህተት የተወለደ ሰው የለም። እና እኛ እስከምናለፍ መሞት ድረስ ምንድን ነው ለልጆቻችን የምናስረክበው? እና ለእኔም የጋምቤላ ተወላጅ ነኝ። እያንዳንዱ አሁን እዚህ ጋር ጋሞ ልጆች ሲያይ፣ አማራ ልጆች፣ ኦሮሞ ልጆች እንደ ራስ ነው የማየት። እና እያንዳንድ ሌላ ሰው ስታይ ራስ መስዋዕትነት እንዲያይን መመልከት አለበት። እና anyway ዛሬም ይሄ መልእክት ያስተላለፍኩበት ከዚህ ጋር ቦታ ነውና የሚቀጥለው ሳምንትም ወደ ጅግጅጋ እሄዳለሁ፣ ወደ አፋር እሄዳለሁ፣ ሌሎቹም ወደ ጅማ እሄዳለሁ። እና ሲሄድ እኔ የምፈልገው ምንድነው? ከወንድሞቻችንና ከእህቶቻችን አገራችን ያጣን አንድ ነገር ብቻ ነው፣ እርስ በራሳችን አለመወደድ፣ ፍቅር ያጣን፣ ፍቅር አጣን። ፍቅር ካለ ብዙ ነገር መስራት እንችላለን። ከፍቅር በፊት ደግሞ መተማመን የለም። ለመተማመን እንነጋገር። ስለ ሌላ ብሔር ከመነጋገር ከመውራት ይልቅ እርስ በራሳችን ተቀምጠን እንወያይ እና ምድራችንን ለተማሪዎቹን፣ ለአባቶችን፣ ለእናቶችን፣ ለሽማግሌዎችን፣ ለሁሉም ሰዎች የሚያስተላልፈው ምንድን ነው? እባካችሁ ወደን ጠላን የአንድ እናትና የአንድ አባት ልጆችን። ይቺን እናት ኢትዮጵያ የምትባል፣ ይቺ እናት፣ ይቺን አባት ኢትዮጵያ የምትባል። እና ይሄ ግን የባለፈው በደሎች በእኔ ላይ ቆምና ከኔ በኋላ የሚመጡ ሰዎች ሰላም እንዲሆን ከኢትዮጵያ እንደ አሜሪካ የመሰለ ሳይሆን ከአሜሪካ የበለጠ ኢትዮጵያ መገንባት እንችላለን። ራሳችን ከወደድን፣ ራሳችን ከከበርን፣ ሌላ ሰው ስለ ሰውየው ዜግነቱ ሳይሆን ሰውየው ሰውነቱ በመሆኑ ነው፣ ኢትዮጵያዊ በመሆኑ ነው። እና ዛሬ ደግሞ ይሄ ድምፅም ነው እዚህ ጋር ሆኜ መልእክቱ ከናንተ share ስላደረኩት በጣም ነው really። እና ለናንተ next time እስከምንገናኝ ድረስ ለናንተ የሚያስተላልፈው መልእክት ምንድን ነው? እኛ ወደን ጠላን አንድ ሰዎች ነን። በብሔሮች ብሔር አይደለንም፣ ሃይማኖት አይደለንም፣ ቋንቋችን አይደለም፣ መልካችን አይደለም። ግን የኛ ልዩነታችንን ተጠቅማል የነበሩ ሰዎች። ከዚህ በኋላ ግን አንድነታችን እንጠቀም። ከተጠቀምነን የኢትዮጵያ ለእኛ ቀርቶ ለሁሉም ሰዎች ይጠቅማል ብዬ አምናለሁ። እስከምንገናኝ ድረስ ተስፋ እንዳትቆርጡ። ኢትዮጵያ ለዘላለም ትኖር፣ በሰላምና በፍቅር እንኖር። ደህና ዋሉ። እና ቦታ ተመልከቱ፣ የወንድማችን የዞርም ታያላችሁ፣ ተመልከቱ። እና ያው በየቦታው አይታችሁ ከሆነ ይሄ እኮ paradise፣ ያው ይሄ ጫሞ ሐይቅ ይባላል። አይታችሁ ከሆነ the sun has just fall now and this is the land which is blessed with so many resources, but we never used it because we were never.